በርካታ ዓመታት የዓለም ኤሌክትሪክ ተሽከርካሪዎችን ገበያ በበላይነት ተቆጣጥሮ የቆየው ቴስላ በቻይና የሚገኙ ከ1.6 ሚሊዮን በላይ ተሽከርካሪዎቹ ከሶፍትዌር ጋር የተገናኘ እክል የታየባቸው ሲሆን በአስቸኳይ ከገበያ ላይ እንዲሰበሰቡም ትዕዛዝ ሰጥቷል። ጥሪ የቀረበላቸው ተሽከርካሪዎች ከጥቅምት 2020 እስከ ሐምሌ 2024 ወደ ቻይና የገቡ ሞዴል 3 እና ሞዴል Y እንዲሁም እዛው በቻይና የተመረቱ ሞዴል S እና ሞዴል X ን እንደሚያጠቃልልም ነው የተሰማው። በተሽከርካሪዎቹ ላይ የታየው እክል በመነዳት ላይ ሳሉ የኋላ በራቸውና የሌሎች ክፍሎቻቸው መከፈት ሲሆን የአሽከርካሪን እይታ በመጋረድ አደጋ ሊያደርሱ ይችላሉ በማለት ነው ኩባንያው እንዲሰበሰቡ ትዕዛዝ የሰጠው። የድርጅቱ የሽያጭ ክፍል እንዳስታወቀው የእክሉ መንስኤ የሶፍትዌር ችግር ሲሆን አነስተኛ መጠን እክል ያለባቸው ተሽከርካሪዎች ባሉበት ሆነው በሶፍትዌር ማሻሻያ ችግራቸውን መፍታት እንደሚቻልም አስታውቋል። አሽከርካሪዎችም የሶፍትዌር ማሻሻያን በማውረድ መጠቀም ይችላሉ ተብሏል። ባሳለፍነው ሳምንትም በተመሳሳይ ችግር ከ1.8 ሚሊዮን በላይ የኤሌክትሪክ ተሽከርካሪዎቹ ከገበያ እንዲሰበሰቡ ትዕዛዝ ማስተላለፉ ይታወሳል። ይህ በአሜሪካ ያደረገው ጥሪ በታህሳስ ወር በሌላ እክል ከገበያ እንዲሰበሰቡ ከጠየቀው በአሜሪካ ካሉ ተሽከርካሪዎቹ ሁሉም ማለት በሚቻል ደረጃ ወይም ከ2 ሚሊዮን በላይ ተሽከርካሪዎቹ ቀጥሎ ከፍተኛው ስለመሆኑም ነበር የተነገረው። በአውሮፓም ጥቂት የሚባሉ ደንበኞቹ ከበሮች መከፈት ጋር የተገናኙ የሶፍትዌር እክሎች ላይ ቅሬታ ማቅረባቸውን ያነሳው ቴስላ ይሁን እንጂ ከዚህ ጋር ተያይዞ ምንም አይነት የአደጋ ሪፖርት እንዳልደረሰው ገልጿል። ቻይና የቴስላ ኤሌክትሪክ ተሽከርካሪዎች ዋነኛ የገበያ መዳረሻ ነች። እንደ ቻይና አውቶሞቲቭ ቴክኖሎጂ ማዕከል መረጃ መሰረት እስከ ሰኔ ወር መጨረሻ 1.9 ሚሊዮን የሚጠጉ የቴስላ ኤሌክትሪክ ተሽከርካሪዎች በቻይና ተመዝግበው ይገኛሉ። ነገር ግን ኩባንያው ከቅርብ ጊዜያት ወዲህ ከቻይና ሌሎች ኤሌክትሪክ ተሽከርካሪ አምራች ድርጅቶች ብርቱ ፉክክር እያጋጠመው ይገኛል። የሶፍትዌር ማሻሻያውን በነጻ አገልግሎት ቢሰጥም፣ የዋጋ ማሻሻያ ቢያደርግም፣ እንዲሁም ተሽከርካሪዎቹን በአነስተኛ ወለድ አማራጭ ለገበያ ቢያቀርብም በቻይና ባሳለፍነው ሐምሌ ወር ያስመዘገበው ሽያጭ ቅናሽ ያስመዘገበ መሆኑን አስታውቋል። ቴስላ በተከታታይ በተለያዩ አውሮፕላን ክፍሎቹ ላይ እክል ካጋጠመውና በቅርቡ አዲስ ኃላፊ ከቀጠረው ግዙፍ ቦይንግ ጋር ተመሳሳይ የሆነ ዕጣ እየደረሰው ይገኛል። በምርቶቹ ላይ ያጋጠመው እክል በገበያው ውስጥ እየጨመረ ከመጣው ከፍተኛ ፉክክር ጋር ተዳምሮ ውድቀትን እንዳያስከትልበትም ተሰግቷል። ለዚህም ከወዲሁ ማሳያዎቹ እየወጡ ይገኛሉ። የቴስላ ኤሌክትሪክ ተሽከርካሪዎች ሽያጭ በ2024 ቅናሽ ያስመዘገበ ሲሆን ባለፉት ሁለት ተከታታይ የሩብ ዓመት ሪፖርቶቹም ሽያጩ እንደቀነሰበት አስታውቋል። ባሳለፍነው ሳምንትም በ5 ዓመታት ውስጥ ዝቅተኛውን የሩብ ዓመቱን ትርፍ አስመዝግቧል። በአሜሪካ ያለው ሽያጭ መጠንም ከዓመት ወደ ዓመት በ6.3% እያሽቆለቆለ መጥቷል። ይህም ለአጠቃላይ የቴስላ አክሲዮን ሽያጭ መቀነስ ከፍተኛ አስተዋጽኦ እንዳበረከተ የተነገረ ሲሆን ተጽዕኖ በዚህ ብቻ ሳይገታ ቴስላ ከታማኝ ደንበኞቹ ባሻገር አዲስ ገበያ ለመሳብ መቸገሩን ነው ቢዝነስ ኢንሳይደር አፍሪካ የዘገበው። በአንጻሩ የቻይና የኤሌክትሪክ ተሽከርካሪ አምራች ኩባንያዎች በቻይናና በመላው ዓለም ያላቸው ፍላጎት እየጨመረ ሲሆን ትርፋቸውን በማደግ ላይ እንደሚገኙ ተጠቅሷል።